ጽንፈኛው ትህነግ በአማራ ክልል በጪና ወረዳ ባካሄደው የዘር ማጥፋት ወንጀል የቡድኑ አረመናዊነት ጥግ የሚያሳይ ተግባር ሲፈጽም በአንድ ቀበሌ ህጻናትና ሴቶችን ሳይቀር ጨፍጭፈዋል። ቡድኑ እየፈጸመ ያለው ግፍ ለአንዴና ለመጨረሻ ጊዜ ለማስቆም ኢትዮጵያውያን በአንድነት ተነስተዋል። ባለሀብቱም ድጋፍ በማድረግ አጋርነቱን እያሳየ ሲሆን ድጋፉንም አጠናክሮ ቀጥሏል። በተመሳሳይ በአድርቃይና ማይጠብሪ ለተፈናቀሉ ዜጎችና ለመከላከያ ሰራዊት አባል ባለሀብቶቹ ድጋፍ ያደረጉ ሲሆን በደባርቅ ግንባር ብቻ ባለሀብቶቹ ከ33 ሚሊዮን ብር በላይ ግምት ያላቸው ድጋፍ አድርገዋል።
እስከ 180 የሚሆኑትን ሰዎች ረሽነዋቸው ወዱ አቁመው በይፋ ረሽነዋቸው ወዱ ቁም ብለው መቱን በማሰለፍ አሁን በእኛ በአካባቢያችን በልዩ ኃይሉና በመከላከያ ኃይል የተመታው የነሱ እንደ ኩበት እንደተከመረ ነው ያለ። የኛውን ግና በማግለል ሰው ቀብሮታል። ሌላው ከብቱ ተቆጥሮ አያልቅም።
ከተመሰረተ ጊዜ ጀምሮ ከሌላው ጋር አብሬ እኖራለሁ ብሎ አይደለም የሚያስበው። ሌላውን አጥፍቼ፣ በተለይ አማራን አጥፍቼ እኔ እኖራለሁ፣ አማራን ካላጠፋው እኔ መኖር አልችልም የሚል ፍልስፍና ያለው ኃይል ነው።
ኢትዮጵያዊ ቢሆን ኑሮ፣ ለኢትዮጵያ ሕዝቦች የሚያስብ ቢሆን ኑሮ ንጹሐን አይገልም ነበር።
ሽብርተኛው ትህነግ ከታሪካዊ የኢትዮጵያውያን ጠላቶች ጋር በማበር ኢትዮጵያን ለማፍረስ ቢሰራም በሀገር ወዳዱ ኢትዮጵያውያን ፍላጎቱ ህልሙ ቅዠት እንደሆነበት የንግድ ሚኒስትር አቶ መላኩ አለበል ገልጸዋል። አሸባሪ ቡድኑ ኢትዮጵያን ለማፍረስ የማይፈነቅለው ድንጋይ የለም ሲሉ ቡድኑ በአሁኑ ወቅት በተባበረ የኢትዮጵያውያን ክንድ እየተደቆሰ መሆኑን ተናግረዋል።
ከቅማንት ጽንፈኛ ኃይል ጋር አብረው አብረዋል። ከኦነግ ሸኔ ጋር አብረው አብረዋል። በሌሎችም አካባቢ ያሉ ቡድኖችም ይጠቅሙኛል ካሉት ቡድኖች ጋር አብረው ኢትዮጵያን ለማፍረስ የሚችሉትን ሁሉ ጥረት አድርገዋል። ግን አልተሳካላቸውም። ኢትዮጵያ ባለብዙ እና ባለጽኑ መሰረት ሀገር ናት። የምናደርገው ድጋፍ ባለፈ አሁንም በሰራዊቱ ውስጥ ልጆቻችን መርቀን በማስገባት መከላከያ ሰራዊታችን እኛንም ኢትዮጵያንም ሙሉ በሙሉ እንዲጠብቅና ከውጭና ከውስጥ ጠላት የተጠበቀችና የተከበረች ሀገር እንድትሆን እንዲሰራ የበኩላችን ድጋፍና ርብርብ ማድረግ አለብን።
ከትንሽ እስከ ትልቅ ወጣት ተሰልፎ ውጊያው ላይ ጥይት እየቀበለ የተሰዋ ወጣት ማዕት ነው። ጥይት እያቀበለ የቆሰለ ወጣት በርካታ ነው። ስለዚህ ሳይቋረጥብን ነው ድጋፉ፣ ሳይቋረጥብን መስዋዕትነት ያስከፈለ ድጋፍ ያደረገ ማህበረሰብ ነው የነበረውና እጅግ ከፍተኛ ምስጋናና ኩራት አለን በማህበረሰባችን ላይ።
የውጭና የውስጥ ጠላትን ለመመከት በጸጥታ መዋቅር ውስጥ ወጣቶች እንዲቀላቀሉም ጥሪ ያቀረቡት አቶ መላኩ በየግንባሩ የተጋረጠውን አደጋ ለመቀልበስ የጸጥታ መዋቅርና ህብረተሰቡ ላደረገው ተጋድሎ ምስጋና አቅርበዋል። ሀገር ፈተና በተጋረጠባት በዚህ ሰዓት አጋርነታቸውን እያሳዩ ላሉ ባለሀብቶችና በመረጃ አቅርቦት እውነትን ለኢትዮጵያውያን ለማድረስ ደፋ ቀና ለሚሉ የሚዲያ ባለሙያዎች በተጨማሪ ምስጋና አቅርበዋል።
ባለሀብቶች ከምታደርጉት የፋይናንስ ድጋፍ ባለፈ በሞራልና ወንድምነታችሁና አጋርነታችሁን ለማረጋገጥ በግንባር እየተገኛችሁ ህዝባችሁና ሰራዊታችሁን በመደገፍ ላበረከታችሁት አስተዋጽኦ እኔም በራሴና በክልሉና በፌዴራል መንግስት ስም ላቅ ያለ ምስጋናዬን አቀርባለሁ። የሚዲያ ወንድሞቻችን ለህዝቡ ተአማኝነት ያለው መረጃ በማቅረብ ህዝቡ አሁንም ከሰራዊታችን ጋር እንዲሆንና የኢትዮጵያን ሉዓላዊነት እንዲያረጋግጥ በማድረግ ከሰራዊታችን ጎን ሆናችሁ ላበረከታችሁት አስተዋጽኦ እኔም በዚሁ አጋጣሚ ምስጋናዬን ላቀርብ እወዳለሁ።
የባለ ሀብቱ ተሳትፎ የዚህ የደባርቅና የጎንደር ህዝብ ብቻ አይደለም፣ የሞላው የኢትዮጵያ ህዝብ ተሳትፎ ነው የነበረው። ይሄ ተሳትፎ ለተቋማችን ነው በአንድ ቋት ገቢ እየተደረገ ያለው። ከህብረተሰቡ የሚዋጣው ዳቦ ቆሎም ይሁን በግም ይሁን ፍየልም ይሁን ማንኛውም ነገር በአንድ ቋት ገብቶ ነው ወደኛ የሚመጣው። ይሄ በትክክል ይደርሰናል።
የኢትዮጵያ ሕዝብ ከጎናችሁ ነው። ባለሀብቱ ከጎናችሁ ነው። አብሯችሁ ይቆማል። እኛም የመጣ ነው ይህንን ለማረጋገጥ።
በቀጣይ ኢትዮጵያ ላይ የተቃጣውን ጥቃት ለመመከት በቁርጠኝነት መንቀሳቀስ፣ ለተፈናቀሉ ዜጎች ድጋፍ ማድረግ ተጠናክሮ እንደሚቀጥልም ተገልጿል።